ውድና የተከበራችሁ የምንወርቅ ተከታታዮች እንዴት ናቸው? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ሰላም ለሀገራችን ለወገኖቻችን የሚሆን በያላችሁበት ሰላማችሁ ብዝት ትርፍ ይበልኝ፣ እግዚአብሔር ያክብርልኝ። ውድ ተመልካቾቼ እንኳን በደህና መጣችሁ። አዳዲሶችም እንኳን ደህና መጣችሁ። Subscribe፣ like በማድረግ ቤተሰብ የሆኑ ላለ ሁላችሁንም ከልብ ነው የማመሰግነው። ዛሬ እንደዚህ ሰንጠቅ ሰንጠቅ ተደርጎ በእንትን ብቻ የበሰለ፣ በመጥበስ ብቻ የበሰለ፣ ካለ ዘይት የበሰለ ድንች ነው ይዤላችሁ የመጣሁት። ጓደኞቼ ትወዱታላችሁ ብዬ ተስፋ አድርጋለሁ። አሁን ወደ አሰራሩ እንገባለን። እኔ አላጥኩትም፣ ከነልጡ ነው ማለት ነው። እንግዲህ ያው በደንብ አድርጌ አጥበዋለሁ፣ ጨው ጨምርበታለሁ በደንብ አድርጌ እና ለ5 ደቂቃ ያክል እተወዋለሁ ማለት ነው፣ እንዲለቅልኝ አፈሩ ከላዩ ላይ ሁሉም እንዲለቅ አድርገዋለሁ ማለት ነው ጓደኞቼ። እና አሁን እኔ ከተውኩት በኋላ ነው የላችሁ እንዳለ ሁሉም አፈሩ ለቋል ማለት ነው። አሁን ያው በአንድ እጄ ስለሆነ ነው፣ ግን አስቀምጬ በደንብ በሁለት እጄ በደንብ አጥበውና አሳያችኋለሁ። እንደምታዩት ይህን ይመስላል ጓደኞቼ። እንግዲህ በቁመቱ እከትፈዋለሁ ማለት ነው፣ ሳይላጥ ማለት ነው የተሰራው ጓደኞቼ። እንደዚህ በቁመቱ ሰንጠቅ ሰንጠቅ አድርጌ ሳልጠው ልክ ገዝተው እንደሚያመጡት ማለት ነው። በፈለጋችሁ ነገር ለማብሰል ትችላላችሁ። ብትፈልጉ ፈረን ውስጥ ማድረግ ትችላላችሁ እና በቀላሉ ዘይትን ይቆጥባል። ለጤናም ደግሞ በጣም ቆንጆ ነው። አንዳንዴ እንደዚህ ካለ ዘይት አድርገን ጥብስ አድርገን ወይም ደግሞ ሻውዬ ነው የሚሉት፣ አንድ እንደ መሽውዬ ነው ነገሩ፣ ግን በቃ የተጠበሰ ይመስላል። ብቻ የራሱ ስም አለው። በጣም ቆንጆ ነው። ያው በእኛ በአማርኛው ልንገራችሁ። እንደዚህ ያው ሰንጠቅ ሰንጠቅ አድርገን በቁመቱ ሁሉንም እኩል እኩል ብናደርገው መልካም ነው። እኩል እንዲበስልልን የተቻላችሁን ያክል እኩል ታደርጋላችሁ። እዛ ስታበስሉ ቀድሞ የበሰለውን ደግሞ እያንዳንዱ ታወጣላችሁ ማለት ነው። ችግር የለውም እና በጣም ቀላል ነው። ለሚመገበው ሰው አንዳንድ ጊዜ ደስ ይላል እንደዚህ ቀየር ሲል ማለት ነው። እና ውድ ቤተሰቦቼ እንግዲህ ያው የሸረታችሁ እንደዚህ ሀሳብ አስተያየታችሁን የምትሰጡኝ ሁላችሁንም ከልብ ነው የማመሰግነው። አዳዲሶችም እንኳን በደህና መጣችሁ፣ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። እንግዲህ ያው እኔ አራት ነው የተጠቀምኩት፣ እናንተም ደግሞ እንደሚበቃችሁን ያክል ትጠቀማላችሁ ማለት ነው። ሲጠበስ ያንሳል በነገራችን ላይ። እሺ አሁን እንደዚህ ከጨረስኩኝ በኋላ ውሃና ትንሽዬ ጨው አደርግና አሁንም ደግሞ ያው እንትን ለማለት ያክል አፈር እንዳይኖረው በድጋሚ ደግሞ check አድርገዋለሁ ማለት ነው። ቢያንስ ለሁለት ጊዜ እንደዚህ ለቅለቅ አድርገዋለሁ ማለት ነው ጓደኞቼ። ያው ስላላጥኩትም ለቅለቅ አድርገዋለሁ ትንሽ። የለውም አፈር ግን ያው ምናልባት የሚለውን ያክል ነው። እንደዚህ ለቅለቅ ካደረግኩት በኋላ ውሃውን በዚህ በወንፊቱ አጠላለሁ ማለት ነው። ማጥለያ ያው ውሃውን እናወጣለትና በደንብ እናጠለዋለን፣ ውሃ እንዳይኖርበት ማለት ነው። ውሃውን እስከሚጨርስ ድረስ አጠለዋለሁ። እዚህ ጋር የምፈልጋቸውን ግብአቶች አድርጋለሁ ማለት ነው። በአንድ ላይ የማደባልቅበትን የምጠቀማቸውን በጣም ውስን የሆነ ነገር ነው እንግዲህ በርበሬ ተጠቅሜያለሁ እንደምታዩት ትንሽዬ ያለ ከለሩ ያክል ማለት ነው።
ከዛን ደግሞ ያው ትንሽ በርበሬ አላበዛም ማለት ነው ጓደኞቼ። የምነሰንሰው ጥቁር ቅመም ወይም ደግሞ ቁንዶ በርበሬ ነው። እንደምታዩት ትንሽ በርበሬ፣ ትንሽ ቁንዶ በርበሬ። ከዛ ዘይት ታደርጋላችሁ። ዘይት እያደረኩ ነው እኔ። ዘይቱ olive ቢሆን በጣም አሪፍ ነው። Olive oil ቢሆን በጣም ተመራጭ፣ ለከለሩም በጣም አሪፍ ነው፣ ጣዕምም ይሰጠዋል ማለት ነው። ቢሆን ተመራጭ ነው። ካልሆነም ደግሞ ያኛውን ማድረግ ትችላላችሁ። ጨው ጨምሬያለሁ። በትንሽ ግብአት ብቻ ነው የምናበስለው ማለት ነው ጓደኞቼ። በቀላሉ ውሃም ሳይል ዘይትም ሳይል ይበስላል። ያው በደንብ በጣም ነው የሚጣፍጠው። በነገራችን ላይ እኔ ብዙ ጊዜ እሰራዋለሁ እንደዚህ፣ ያው ስላችሁ አንዳንድ ጊዜ እየሰራው አቀርባለሁ ማለት ነው። እንደዚህ ለልጆች በምፈልጉበት ሰዓት በጣም አሪፍ ነው። ለቁርስ እንደዚሁም ለራት ለምሳ ይሆናል ማለት ነው ጓደኞቼ። ከበርገር ጋር እንደዚሁም ደግሞ እንዲሁ ራሱ ከዶሮ ጋር አድርጋችሁ የምታቀርቡት ነው። በጣም አሪፍ ነው ማለት ነው። እሺ፣ እንደዚህ በደንብ እናደበላልቀዋለን። ወይም ደግሞ እናንተ በእጃችሁ ጓንት ለብሳችሁም ብትፈልጉ በደንብ ማደባለቅ ትችላላችሁ። ያው እኔ እቃ ስለሚመቸኝ በእቃው በራሱ አደባልቀዋለሁ። ስትፈልጉ ክድን አድርጋችሁ ለ30 ደቂቃ ያክል አቆየዋለሁ እኔ ከድኜ ማለት ነው ጓደኞቼ። አሁን እንግዲህ እንደዚህ ካቆየሁትኝ በኋላ፣ 30 ደቂቃ ከቆየ በኋላ እቃዎች አሉኝ እዚህ ጋር የማይዝብን እቃ ማለት ነው። አይዝም፣ እኔ በጣም የእንትኑ የመጥበሻው ነው። ሌላም ሌላም ዶሮ ምንም የምሰራበት ነው። በሱ አደርጋለሁ ማለት ነው። እና በጣም ቆንጆ እንትን ናት፣ ማሽን ናት የምጠቀምባት። በጣም ትመቻለች፣ አትይዝም። በነገራችን ላይ በፎረንም ይቻላል። እንደውም ፎረኑ ላይ 25 ደቂቃ፣ ከ25 እስከ 30 ደቂቃ ይጨርሳል። ፎረን ውስጥ ከሆነ ማለት ቶሎ ነው የሚበስለው፣ አይቆይም። ያው ግን ታገላብጣላችሁ። ይህን የምሰራውን በእንትን ነው፣ በ electrical ነው። አለች የማረግበት እንደዚህ ደርድራለሁ። በዚህ በብረቱም ደግሞ አደርጋለሁ ማለት ነው። እና አይዝም፣ የማይዝ እቃ ላይ ብታደርጉት በጣም አሪፍ ነው ማለት ነው ጓደኞቼ። አሁን የምታዩት ብረቱ ነገር ሽቦ ማለት ነው። ራሱን የቻለ የራሱ መስሪያ የሌላም ነገር መስሪያ ስለሆነ አይጣበቅም እላዩ ላይ። እና ይበቃኛል። ያው ሶስት ይሆናል ብዬ ነበረ፣ ሁለት ወጣው። እሺ ይሁን ጥሩ። በዚህ ይሄን እንደምታዩት ይሄን ይመስላል። ያው ግን እንግዲህ ሁለቱንም በአንድ ላይ አድርጌ እንዲበስሉ አደርጋቸዋለሁ ማለት ነው ጓደኞቼ። በጣም ቀላል የሆነ ጊዜንም የማይፈጅ ነው። ያው እንግዲህ እዚህ ውስጥ አስገብቼዋለሁ ማለት ነው ማሽን ውስጥ። እኔ እንግዲህ እስከ 45 ደቂቃ፣ 50 ደቂቃ ምናምን ይፈጃል። ግን እንደ ቀረብ ካረጋችሁ ደግሞ እስከ 45 ደቂቃ ይበስላችኋል። እኔ ራቅ አድርጌ ስለሆነ ከ35 እስከ 40 አደርገዋለሁ ማለት ነው። አለው የራሱን እንትን ሰዓት የሚወስደው ሰዓት ግን እያያችሁ ማብሰል ትችላላችሁ። እኔ ከዚህ አደርገውና ከዛ እንትን ካላለ መጨመር ትችላላችሁ። ራሴን እያነሳኝ ነው ደግሞ። እና እንደዚህ ሊበስል ሲል እናየዋለን ማለት ነው። እንደምታዩት ይህን እየበሰለልኝ ነው። ከዛ እንገለብጣለን። ከላይ ቶሎ ስለሚበስል እንደዚህ ታገላብጣላችሁ። ያው እንደ ማንኛውም ቦታ ላይ እንደምናማስለው ሁሉ ይህም መገልበጥ ይፈልጋል ማለት ነው ጓደኞቼ። አየት እያደረጋችሁ የተወሰነ ደቂቃ ያክል ገልበጥ ታደርጉታላችሁ እንጂ እሱ ራሱን ችሎ ጠብሶ ያወጣዋል ማለት አይደለም። ያው ሁሉም ቦታ ላይ መገልበጥ ስላለብን ነው ማለት ነው። ቀስ እያላችሁ የተለያየ ለውጥ ያሳያችኋል። እንደምታዩት በጣም ቆንጆ እያደረገልኝ ነው። እዩት እንግዲህ።
ከዛ እንዳልኳችሁ አነስ ተደርጎ የተሰነጠቀው እንደዚህ ቶሎ ይበስላል እና ታወጡታላችሁ፣ ችግር የለውም። እያወጣችሁ እንደገና ትዘጋላችሁ። የቀሩት ደግሞ በተራቸው ይበስላሉ ማለት ነው። እኔ እንደዚህ እያደረኩ ነው ሁሌም የማበስለው። የበሰለውን አወጣለሁ። እስከሚበስል ሁሉም ተስተካክሎ እስከሚበስል አልጠብቅም። የበሰለልኝን አወጣዋለሁ ማለት ነው እንዳያር። ያው ከስር ያለውን ደግሞ እንደዚህ አየት እያደረጉ፣ በነገራችን ላይ ከስር ያለውን ከላይ እያወጣሁ ቦታ እያቀያየርኩ ነው የማበስለው። ያው ከስር ከላይ ስላለበት ይደርደሩ እንጂ አያበስልም ማለት ነው ጓደኞቼ። ከስር ያለውን የግድ ከላይ እናወጣውና እንዲበስል እናደርገዋለን ማለት ነው። እንደዚህ ከሁሉ ላይ ከቀነስኩት በኋላ ከዛ ሁሉም አንድ ቦታ ላይ አድርጌ አበስላለሁ በቀላሉ ማለት ነው። ይህ እንግዲህ ድንች በጣም ጠቃሚ ነው። እኛ ያው ብዙ እንትን ቦታ ስለማንሰጠው ነው እንጂ እንደዚህ ድንች ለሚማር እንደዚሁም ለአእምሮ ለሚሰራ ሰው በጣም አእምሮ ሰጪ ነው፣ ቆንጆ ነው፣ ጤናማ ነው። እና ያው ሳይቀቀልም ምንም ሳይል እንደዚህ አድርገን በቀላሉ መስራት እንችላለን ማለት ነው ጓደኞቼ። እንደምታዩት ይሄንን ይመስላል ማለት ነው። እንግዲህ ማባያ የፈለጋችሁትን ነገር ማባያ ታደርጋላችሁ። እዚህ ጋር እኔ ካቻፕ ነው ያደረኩት። ካቻፕ ታደርጋላችሁ ከፈለጋችሁ። እዚህኛው ላይ ደግሞ ምንድን ነበረ ማዮኔዝ የምትፈልጉ ከሆነ ማዮኔዝ ታደርጋላችሁ። እንደዚህ እያደረጋችሁ ለልጆቻችሁ አንዳንዴ ለየት እያደረጋችሁ ብትሰጧቸው ያው የምግብ ፍላጎታቸውም ሆነ በቃ እንደ surprise ይሆናሉ ታውቃላችሁ። እንደዛ ማድረግ ትችላላችሁ ማለት ነው ጓደኞቼ በቀላሉ። ያው ሁልጊዜ ዘይት ዘይት ከሚሆን እንደውም አንዳንድ ጊዜ እንደዚህ ቢሆን በጣም አሪፍ ነው፣ ተመራጭ ነው። እንደዚህ መሽዌ ቢሆን በጣም አሪፍ ነው። ከዘይት ነፃ የሆነ ነው። ቢኖርበትም እንኳን አልበዛም፣ በጣም ጤናማ ነው ማለት ነው ጓደኞቼ፣ እና ተጠቀሙት እላለሁ። እንግዲህ አዳዲስ የሆናችሁ ያው subscribe እያደረጋችሁ ቤተሰብ የሆኑ፣ የቀድሞቹም ደግሞ share እያደረጋችሁ የምታበረታቱኝ ምስጋናዬ በእውነት ከልቤ ከልቤ ነው። እግዚአብሔር ያክብርልኝ። የእውነት ቃላት ያጥረኛል። ፈጣሪ ውለታችሁን ይመልስልኝ ማለት ነው። ከልብ ነው የማመሰግነው። ሀገራችንን እግዚአብሔር አምላክ ሰላም ያደርግልን። ሁላችሁንም በያላችሁበት ፈጣሪ ይጠብቃችሁ። ያው እንግዲህ እዚህ ጋር የቀሩኝ ናቸው። አያችሁት፣ እስከ መጨረሻ ድረስ ነው የማሳያችሁ። እንደዚህ እያደረጋችሁ ማብሰል ትችላላችሁ ማለት ነው ጓደኞቼ። ያው ቀስ እያለ እንደዚህ ይበስልላችኋል እና ያው አሁን ለገበታ ደርሶልኛል ማለት ነው። በስሎ ሁሉ ነገር አልቆ ከዚህ በኋላ መመገብ ነው። እንዳላሳያችሁ እንግዲህ ለልጆቼ ነው የሰራሁት እንጂ ውስጡ በስሏል ለማለት አዎ በስሏል። እንደምታዩት እንደዚህ ጠምዘዝ ስታረጉት ራሱ ራሱ ያስታውቃል ማለት ነው። ባዶ ነው የሚመስላችሁ ልክ እንደ ቺፕስ ነገር እና ከፈለጋችሁት ነገር ጋር ማቅረብ ትችላላችሁ። ስትፈልጉ ከበርገር ጋር፣ ስትፈልጉ ደግሞ ከዶሮ ጋር እና ከሁሉም ነገር ጋር ማድረግ ትችላላችሁ ማለት ነው ጓደኞቼ። እና ሁላችሁንም ከልብ ነው የማመሰግነው። በሌላ እስከምንገናኝ ድረስ ሰላም ሁኑልኝ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ሁላችሁንም ከልብ አመሰግናለሁ። ደህና ሁኑልኝ።